ሰላም ተማሪዎች፣ እንዴት ናችሁ? ዛሬ ደግሞ እንግሊዘኛ ትምህርት ይዤላችሁ መጥቻለሁ። በደንብ እንድትማሩ ጠይቃችኋለሁ። ዛሬ ቀለል ያለ ትምህርት አዘጋጅቼላችኋለሁ። እዚህ ጋር እንደምታዩት English reading፣ እንግሊዘኛ ማንበብ፣ እንግሊዘኛ ማንበብ የምትችሉበትን ፈጣን መንገድ አዘጋጅቼላችኋለሁ። በደንብ ተከታተሉ ተማሪዎች። ዛሬ ያዘጋጀሁላችሁ ትምህርት ይህን ይመስላል። መጀመሪያ እዚህ ጋር አንድ የምናየው ነገር አለ። ምንድነው የምንመለከተው? Letter ይላል፣ word ይላል፣ sentence ይላል። ስለዚህ እዚህ ጋር አንድ እንድታዩ የምፈልገው ነገር አለ ተማሪዎች። እንግሊዘኛ ማንበብ ከፈለጋችሁ ወይም ማንኛውም ቋንቋ ማንበብ ከፈለጋችሁ ተያያዥነት ያላቸው ነገሮች አሉ። ለምሳሌ letter፣ እንግሊዘኛ ጋር ስንመጣ እያለ እያለ የሚቀጥል 26 letter ኦች አሉ። 26 letter ኦች አሉ እንግሊዘኛ ላይ። እንግሊዘኛ ላይ እነዚህ 26 letter ኦች ከ A እስከ ሄዶ ሄዶ እስከ Z ይሄዳል ማለት ነው። A B C D እያልን የምናውቃቸው ማለት ነው። እነዚህ letter ኦች የራሳቸው ምን አላቸው? Sound። Sound ማለት ምንድን ነው? ድምፅ። A ጋር ስንመጣ ለምሳሌ A ድምፁ ምንድን ነው? ራሱ A እንዳለ ሆኖ ሌላኛው ድምፁ ደግሞ አ የሚል ድምፅ አለው። አ የሚል ድምፅ አለው። ተጨማሪ እስቲ B ን እኒ ደግሞ ካልን letter B ን ስናይ ራሱ B የሚል ድምፅ እንዳለው ሌላኛው ድምፁ ደግሞ በ በ የሚል ድምፅ አለው ማለት ነው። ስለዚህ ታዲያ ምን አገናኘው sentence ጋር ወይም እንግሊዘኛ ከማንበብ ጋር letter ኦች ምን አገናኘው ካላችሁ letter ኦች ሲገናኙ ወይም ብዙ ሲሆኑ ምን ይሰጡናል? Word ይሰጡናል። ለምሳሌ ድመት የሚለውን ቃል ተመልከቱልኝ እዚህ ጋር። ይሄ ቃል ትርጉሙ በአማርኛ ድመት ማለት ነው። ሲነበብ እስቲ ድምፁን ለማወቅ እንሞክር። ለምሳሌ C A እና T የተመሰረተ ቃል ነው። ስንት letter ኦች አሉ እዚህ ጋር? ሶስት letter ኦች አይደለም? Three letter word ነው ማለት ነው ይሄ word። ይሄ word cat የሚባለው word three letter word ነው ማለት ነው። የ C ድምፅ እኒ ካልን C ምንድን ነው ድምፁ? ከ። A ምንድን ነው ድምፁ? አ። T ምንድን ነው ድምፁ? ት። ስለዚህ አንድ ላይ ምን ይሆናል? Cat። ከአት፣ cat። ስለዚህ ይሄ word ነው። ታዲያ ከ letter ጋር ምን አገናኘው ካላችሁ letter ኦች አንድ ላይ ሲመጡና ትርጉም ሲሰጡ ምን form ያደርጉልናል? ምን ይመሰርቱልናል? Word ይመሰርቱልናል ማለት ነው። ስለዚህ እስቲ አሁን ደግሞ word ን ካየን ወደ sentence እንምጣ። ወደ sentence እንምጣ። Word ኦች ደግሞ ሲበዙ ተማሪዎች ምን ይሰጡናል ማለት ነው? Sentence ን። ለምሳሌ ይህንን ተመልከቱልኝ። እዚህ ጋር ጀምሮ በ full stop ወይም በ period የሚያልቅ ነገር ምን ይባላል? Sentence ይባላል። አንድ ነገር sentence እንዲባል ምን ምን ነገር ማሟላት አለበት ካላችሁኝ more than one word፣ ከአንድ በላይ ቃል ያስፈልገዋል። አንድ ነገር sentence እንዲባል ከአንድ ቃል በላይ ሊኖረው ይገባል፣ አንድ ነገር sentence እንዲባል ማለት ነው። ሁለተኛው ነገር ደግሞ ምን ማለት ነው? Makes sense. It needs to make sense። ምን ማለት ነው? ትርጉም መስጠት አለበት። ትርጉም መስጠት አለበት። ለምሳሌ እዚህ ጋር የምናየው እንዳለ ሆኖ እስቲ ይህንን sentence እዩት። Have አለ፣ ይኸው እዚህ ጋር እንዳለው፣ a አለ፣ ይኸው እዚህ ጋር እንዳለው፣ I አለ፣ ይኸው እዚህ ጋር እንዳለው፣ cat አለ፣ ይኸው እዚህ ጋር እንዳለው። ምንድነው ልዩነቱ? ቦታውን አቀያየርኩት እንጂ አንድ ናቸው። ቦታው ተቀያይሮ ግን ይሄኛው ትርጉም አይሰጥም፣ ይሄኛው ትርጉም ይሰጣል። ታዲያ ለምንድን ነው ይሄ ስህተት የሆነው? Because it doesn't make sense. Because it doesn't make sense. Sense ስለማይሰጥ ማለትም ትርጉም የለውም ይሄ። ስለዚህ አንድ sentence sentence እንዲባል ትርጉም መስጠት አለበት ማለት ነው። ስለዚህ more than one word መሆን አለበት፣ ትርጉም መስጠት አለበት። ስለዚህ እስቲ ወደ ኋላ ስንመለስ አንድ letter ብቻውን ይኸው letter ሊሆን ይችላል። ከዛ letter ኦች አንድ ላይ ሆነው ምን ይሰጡናል? Word ይሰጡናል። Word ኦች ደግሞ አንድ ላይ ሆነው ምን ይሰጡናል? Sentence። መጨረሻ ላይ ደግሞ ከ sentence በኋላ ምን የሚባል ነገር አለ?
Paragraph የሚባል ነገር አለ። Paragraph ምንድን ነው ካላችሁኝ ተማሪዎች፣ sentence ከአንድ በላይ sentence፣ ብዙ ጊዜ የተለመደው አራት sentence ምናምን ሲኖረው paragraph ይባላል። አንቀጽ ማለት ነው በእንግሊዘኛ፣ በአማርኛ ይቅርታ፣ አንቀጽ ይባላል። ስለዚህ ተማሪዎች፣ እዚህ ጋር በደንብ እንድታዩ የምፈልገው ምንድን ነው? Letter ኦች ሲበዙ word ይሰጡናል። Word ሲበዛ sentence ይሰጠናል። Sentence ሲበዛ paragraph ይሰጠናል። ታዲያ ይሄ እንግሊዘኛ ከማንበብ ጋር ምን አገናኘው ካላችሁኝ፣ እንግሊዘኛ ለማንበብ letter ኦችን ማወቅ አለብን። ከ A እስከ Z 26 letter ኦች አሉ። እነዚህን 26 letter ኦች ማወቅ አለብን። 26 letter ኦችን ማወቅ አለብን። ከዛስ የ letter ኦችን እያንዳንዳቸውን letter ኦች ድምፅ ካየን በኋላ ይሄ ምን ይባላል? Phonics ይባላል። Sound እዚህ ጋር ያልኳችሁን መማር ከፈለጋችሁ phonics በሚል ትምህርት ስር ታገኙታላችሁ። ከዚህ በፊትም ቪዲዮዎችን ከተከታተላችሁ phonics የሚል ትምህርት ላይ እያስተማርኩ ነው። Phonics ማለት ድምፅ በድምፅ ማንበብ የምንችልበት መንገድ ማለት ነው። ስለዚህ እዚህ ጋር ያሉት letter ኦች ድምፃቸውን አወቃችሁ ማለት ወደ word ትመጣላችሁ። Word ማንበብ ቻላችሁ ማለት ነው። የ letter ኦችን ድምፅ ማንበብ ከቻላችሁ፣ word ስትጨርሱ ደግሞ ወደ sentence መጣችሁ ማለት ነው። ስለዚህ ተማሪዎች፣ ከ letter ወደ word ና ወደ sentence ይሄንን step ጠብቃችሁ ከሄዳችሁ ማንኛውም ሰው እንግሊዘኛ ማንበብ በፍጥነት ይችላል ማለት ነው፣ ይችላል ማለት ነው። ስለዚህ ዛሬ ያዘጋጀሁላችሁ ይህን ይመስላል። ስለሰማችሁኝ አመሰግናለሁ። የሚቀጥለው ጊዜ እስክንገናኝ ሰላም ሁኑ።